ሰላም ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። እንደምን አላችሁ? ደህና ናችሁ ወይ? ውድ የቻናል ቤተሰቦቻችን ደህና ናችሁ? ክብር ለመድኃኒዓለም እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። ነባሪዎቹ ሆናችሁም like እያደረጋችሁ፣ አዳዲሶች ሆናችሁ ደግሞ የደውል ምልክቷን እየነካችሁ ቤተሰብ እንድትሆኑኝ በአክብሮት እየጠየቅኳችሁ ነው። ይህን ቪዲዮ like በማድረግ ጀምሩት፣ አበረታቱት። ዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ዶሮዎቹ ማለት ነው፣ የፈረንጅ ዶሮ አምጥቻለሁኝ ማለት ነው። የክረምት ጊዜ እያሳለፍኩት ያለሁት በዚህ ነው ማለት ነው። እንደምታውቁኝ ከሆነ ተማሪ ነኝ፣ 11ኛ፣ አሁን ቀጣይ ወደ 12ኛ ነኝና ግዴታ የገጠር ልጅ ስለሆንኩኝ አለ ግዴታ ወደ ገጠር ወጥቼ መውጣት ያልቀረ ለምን እዛ ሁኜ አንድ ነገር አልሰራም ምናምን ብዬ ስላሰብኩኝ ነው ውድ ቤተሰቦቻችን። እና እንደዛ ብዬ አሰብኩኝና 40 ዶሮ አምጥቼ እያራባሁኝ ነው ማለት ነው። እያራባሁኝ ነው። ታዲያ አታበረታቱንም? አበረታቱን ታዲያ። እንግዲህ ሰዎች የሚያስፈልገውን ነገር ልንገራችሁ። ሽቦ ትገዛላችሁ። ሽቦ፣ የግድግዳ ሽቦ የሚገረፍበት ሽቦ አለ አይደለ? እሱን ትገዛላችሁ። እሱን ከገዛችሁ በኋላ አንድ የተወሰነ ባህር ዛፍ ትገዛላችሁ። ማገርም እንደዛ አድርጋችሁ ሸብክ ትሰራላችሁ። ሸብክ ማለት ነው። ሸብክ ልክ እንደዚህ ሸብክ አድርጋችሁ ትሰሩታላችሁ። በላይ ደግሞ ወፍ ምናምን እንዳይገባባቸው ማለት ነው። እሱንም ሽቦ ታደርጉበታላችሁ በላይ ማለት ነው። ከዛ እነሱ የሚፈልጉት ብርሃንና ንፋስ ብቻ ነው የሚፈልጉት። ብርድ አይወዱም እነሱ፣ ሙቀት ነው የሚወዱት። እና ለምን አይዞ በርታ አትሉኝም? ቀጥልበት እና የምታበረታቱኝ፣ ይሄን አድርግልን ይሄን አድርግልን የምትሉኝ በጣም አመሰግናለሁኝ። ሁሌ በቪዲዮ ውስጥ በቪዲዮ ሁሌ ስልክ ቪዲዮን የሚታዩልኝ ሰዎች፣ like እያደረጋችሁ የምታዩልኝ ሰዎች በጣም አመሰግናችኋለሁኝ። እና አዲሶች የሆናችሁ ደግሞ ለምን የደውል ምልክቷን እየነካችሁ ቤተሰብ አትሆኑም? በአክብሮት የምሬ ነው። አላሳድጉን፣ ትልቅ ደረጃ አድርሱን። ይሰማችኋል። እና የዛሬ የቀን ውሎዬ ይህን ይመስላል ማለት ነው። እነዛ ዶሮዎቹ የፈረንጅ ዶሮዎቹ አሳያችኋለሁኝ። ለእነሱ ምን ምን እንደሚያስፈልግም እነግራችኋለሁኝ ማለት ነው። የሚበሉት እንግዲህ ፍርሽካ ትገዛላችሁ። ባርማሽላ ደግሞ አንድ 20 ጣሳ 30 ጣሳ በብዛት ማለት ነው ታስፈጫላችሁ። አሁን ባርማሽላ በእኛ ሀገር በኢትዮጵያ ማለት ነው 55 ከዛ በላይ የለም፣ ከ55 በላይ የለም። ፍርሽካ ደግሞ ከእንትኑ ከሆነ ማለት ነው፣ ከመከፋፈያው ከሆነ፣ ከድርጅቱ ማለት ነው። ከድርጅት ከሆነ፣ ከመከፋፈያ ከሆነ 9 ከ50 ነው። በሱቅ ዝም ብለህ የምትገዛ ከሆነ ደግሞ 1100 ነውና። እና ፍርሽካውና ባርማሽላ ስለደባለቀ መስጠት ማለት ነው። እነዛ እንግዲህ እንደ እዩዋቸው። አሁን በጣም ለውጥ አምጥተዋል። ጠዋትም መልቀቅ ማታም መልቀቅ ከሆነ በጣም ለውጥ አላቸው ማለት ነው። እነዚህ እንግዲህ 3 ሳምንት ያመጣኋቸው እኔ 3 ሳምንታቸው አድርገዋል። ከለራቸውም ተቀያይሯል በጣም። አንዳንዱ ደግሞ በጣም ወፍራሞች አሉ፣ አንዳንዱም ቀጫጫ አሉና እሱ እንደየእድልህ ነውና። ከዛ ደግሞ የተከተቡ መሆናቸው ደግሞ መጠየቅ አለባችሁ። ዝም ብላችሁ እንዳትገዙ። የተከተቡ መሆናቸውን አውቃችሁ ነው መግዛት ያለባችሁ። እንግዲህ እነዚህ የሚበሉበትም እያያችሁ ነው። እንግዲህ እዚህ ጋር እየጠበቅኩኝ ነው ለማለት ነው። እንግዲህ እየጠበቅኩኝ ነው፣ እየጠበቅኩኝ። እንግዲህ ስራ ተፍተፍ እያልን ነውና አበረታቱን። ለብዙ ሰው share አድርጉ፣ ለብዙ ሰው፣ ለብዙ ሰው። ለማንኛውም እነዛ ዶሮዎቹ በብዛት ነበር የገዛኋቸው፣ ብር በጣም በልተውኛል ለማለት ነውና። እና ብቻ ዝሮ ለአሁኑ በጣም ያስቸግሩኛል፣ ለበኋላ ግን በጣም ያስኮሩኛል እንጂ እንትን አይሉኝም። ስለዚህ ግዴታ ማንኛውም ሰው ማለት ነው መስራት አለበት። ብቻ በዚህ እንኳን ባይሆን ማለት ነው በፈለጋችሁበት መስራት ትችላላችሁ። በፈለግነው ሰርተን ትልቅ ደረጃ ራሳችንን መቻል አለብን። እውነቴ ነው። እኔ እነዚህ በጣም ነው የሚሆኑልኝ የፈረንጆቹ ማለት ነው። ባለፈው 12 ዶሮ አመጣሁኝና 12,000 ሸጥኳቸው። የምሬ ነው መድኃኒዓለምን፣ ለዚህ ለግንቦተ ሰነ ማለት ነው። ለሰነ ጾም፣ ለጾም ሰነ 12,000 ነበር የሸጥኳቸው እና በጣም ቆንጆ ናቸው። የሚያስቸግሩ ምንም ነገር የለም። በተለይ በዚህ በሸክ ከሆነ በተለይ ምንም መቸገር የለብህም። ወይ ደግሞ አንድ ስምንት 10፣ ከ10 በላይ መሆን የለባቸውም እንጂ መልቀቅ ትችላላችሁ። 10 ገዝታችሁ መልቀቅ ትችላላችሁ። ግን የሚባል አለ፣ ድመት አለ። ፒስ ነው ወይ? የሚባል አለ። እሱን እየጠበቃችሁ ለማለት ነው። እና የክረምት የቀን ውላችን ይህን ይመስላል። ምን ይመስላችኋል እናንተስ? በእናንተስ የቀን ውላችሁን እንዴት ይመስላል? አሪፍ ነዋ። ተፍተፋ እያላችሁ መስራት አለባችሁ ቤተሰቦች። ዞሮ ሰው ይሄ ስራ ነው እንዴ ምናምን ሊል ይችላል። ግን ከዚህ በላይ ሌላ ስራ ማለት እርሻ ገበሬ ከመሆን ይልቅ ይሄን መስራት ይሻለኛል። እኔ የምሬ ነው። አሁን ገበሬ ማለት ነው ሰርቶ ላፉ ነው እንጂ ማለት ያርሳል፣ አመት ሁሉ ያደፋርሳል። ግን ምንም ለውጥ የለውም። ከራስህ ውጭ ምንም የምታደርገውና የምትገዛው ምንም ነገር የለም። መብላት ግን ትበላለህ። እና እነዛ ነገሮች ከተንቀሳቀሳችን ግን የንግድ ነገር ከተንቀሳቀሳችሁ በጣም ለውጥ አለው፣ በጣም ማለት ነው። እኔ አሁን ለነዚህ የሶስትም አሉ፣ የሁለት ከሃምሳም አሉ። ግን በዛ ከፈለጋችሁ በ comment ዋጋቸውን እነግራችኋለሁኝ። እንግዲህ 11 ሰዓት ሆኖ እንግዲህ ሊናፈሱ እየወጡ ነው። እንግዲህ ከተማ ሆኜ ምንም የሚሰራልኝ ነገር የለም አይደለ? ልማር ካልሆነ በስተቀር ምንም ማለት እዚህ ወላጆቼ ላግዛቸው፣ እርሻ አለ፣ ከብቶች አሉ የሚጠበቁ። እና በዛውም ትምህርቴ እስኪደርስልኝ ግዴታ 2 ወር 2 ሳምንት፣ 2 ወር ከ2 ሳምንት እረፍት አለን። ግዴታ መስራት አለብን። ኧረ ልቀቂያት! ኧረ አንቺስ ባለፈውም አንድ ገደልሽብኝ። ደግሞ ምን ልትሰሪ ነው?
ብስሩ ልታሳብደኝ ነው እንዴ? ደስ አይልም? እንደዚህ ሲሉ ደግሞ በጣም ደስ ይላሉ። የምሬ ነው። እና ታዲያ like like like፣ share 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 share፣ subscribe subscribe፣ ለጓደኞቻችሁ ለቤተሰቦቻችሁን share እያደረጋችሁ ለምን አታግዙንም? ማርያምን አግዙን እንጂ አበረታቱን። ውድ ሀገሬ።